Screenshot አድርጋችሁ ይህንን ልጅ በደንብ አድርጋችሁ ጀግናችንን ማክበር አለብን። አሁን እኔ መሪዬ እንደዚህ አይነት መሪ ቁጭ ብሎ ሰንጋ የሚበላው አይደለም። ለእኔ መሪ በባዶ እጅ አራትና አምስት ክላሽ ይዞ አደራጅቶ ዛሬ በመቶዎች የሚቆጠር ክላሾችን ይዞ፣ እሱ ብቻ አይደለም፣ ቀላልም በባል አሁን ወደ ሺዎች የሚቆጠሩ ኮማንዶችን እያሰለጠነ ለእኔ ይሄ ጀግናዬ ነው፣ አዛዤ ነው፣ መሪ ነው። ነገ አሁን ይሄ ቢሰድበኝ ምንም አይደለም፣ በትንሽ ነገር ነው። ዛሬ አይቼ ማላውቀው ደሴ ላይ መቼ ነው ኦፕሬሽን የሚካሄደው ብለን ሁላችንም ስንጮህ የነበረው ዛሬ officially እድሜ ለኮማንደር ዮሴፍ ዛሬ አሳይቶናል። ደሴ ላይ ኦፕሬሽን አድርጎ በጣም ከባድ የሚባል ቦታ ላይ እንደ ሌሎቹ ገንዘብ ስጡኝ ሳይል፣ okay፣ በጣም የተሰጠው ገንዘብ አንድ ነጥብ ምናምን ሚሊዮን ነች የተሰጠችው። በዛ ኮማንዶዎች አደራጅቶ ምን ብሎ ምናምን በጣም በጥንጥዬ ነገር አደራጅቶ ዛሬ ተአምር እያየን ያለ ይሄ ነው ፋኖነት ማለት። በጣም ወሎ ቤተ አማራ ላይ ይሄን ሰሞን especially past 2 ቀን የማየው ጀግና ጀግና ነገሮች እየተፈጠሩ ነው። Especially ትናንትና ላሊበላ፣ ላሊበላ ማለት ኤርፖርቱን መያዝ ማለት ቀላል አይደለም። Tap tap እያደረጋችሁ ኤርፖርቱን ከዚህ በፊት ተይዞ ነበረ። አሁንም ድጋሚ ይዘውት ምን አደረጉ? እንደውም ቪዲዮዎችን አይታችኋል እርግጠኛ ነኝ። በቪዲዮ ሲያሳዩ ኤርፖርት ውስጥ ገብተው ዛሬ እያየን ያለ ነው። በላስታ ላሊበላ ያሉት የአሳምነው ጽጌ ክፍለ ጦር የተነሳ ዛሬ ቀላል የማይባል ተአምር እያየን ያለ በየቦታው እንደ አዲስ እንትን ላይ ዘሩበት። ዛሬ ትናንትና እኔ ለዛ ነው ትናንትና በጣም ያደነኳቸው የላስታ ላሊበላ ከዚህ በፊትም እነሱ ናቸው የዘሩበት መጀመሪያም ሲጀምር፣ አሁንም ድጋሚ ትናንትናም ተናግሬያለሁ። እነዛ እሳቱ ጉማዥ ጭቃ ውስጥ የከተቱትን እንትን ፖለቲካ ጭቃ ውስጥ ከተቱት ነበር። በቃ ድል ሁላ ናፍቆን በ international media ይዘገብልን ድሎች እየተደረገ ነበር፣ ግን በ international media ደረጃ እየተዘገበ ነበር። ትናንትና እድሜ ላስታ ላሊበላ ላሉት ፋኖች አዘገቡልን። በቃ ይሄ ማለት ምንድን ነው? ፋኖ የሆነ ነገር እየሰራ እየታየ ነው ያለው። ዛሬ ደግሞ ምን አሉ? የማይቆጣት በጣም ከባድ የሆነ ቦታ ደብረብርሃንን መቆጣጠር ይሻላል፣ ባህር ዳርን መቆጣጠር ይሻላል፣ ጎንደርን መቆጣጠር ይሻላል። ከተማውን ደሴ በጣም ከባድ፣ እዛ ጋር ብዙ ፖለቲካ ተሰርቶበታል። የወሎ ህብረት ምሽግ ነው እዛ ጋር። ማህበረሰቡን በደንብ አድርጎ ፖለቲካውን understand አላደረገውም። ደሴ አካባቢ ያለውን ማህበረሰብ የከተማ ሰዎች ናቸው በብዛት። እዛ ቦታ ላይ ገብቶ በትንሽ ገንዘብ ኦፕሬሽን ሰርቶ ወጥቶ ቀላል የማይባል ድሽቃዎች፣ ሞርታሮች ምናምን ማርኮ መውጣት ማለት ቀላል አይደል። ለዛውም እዛ አካባቢ ያለው ኮማንዶ በጣም በኃይለኛው የሚጠበቅ ቦታ ነው። By the way አብይ አህመድ ይሄንን ቦታ ደሴን አጣ ማለት totally ሌላ ነገር ነው። ደሴ ማለት የአብይ አህመድ ምሽጉን የነበረ ነበር። ዛሬ የአብይ አህመድ ደሴ የአብይ አህመድ ምሽግ አይደለም። እድሜ ለነ ኮማንደር ዮሴፍ። ዛሬ አብይ አህመድ ደሴ አካባቢ እንደፈለገ comfortable ሆኖ አይወጣም። Comfortable ሆኖ አይወጣም። Because ለምን ነገ ዮሴፍ ቤት በኩል እንደሚመጣበት ስለማያውቅ። ስለዚህ እነዚህን ጀግና እንደዚህን አይነት ጀግና እያየን ምንም ተአምር ነው እና ያብዛልን ነው የምንለው። እንደነ ኮማንደር ዮሴፍ አይነት ጀግኖቻችን መሪዎቻችን በብዛት አሁን መሪ አማራ የሚታወቀው ሶስት አራት መሪ ነው። እንደዚህ የኮማንዶ ነው። By the way ከወሎ ዝም ከምናምን እዝ ውስጥ አይደል፣ የራሱ የቻለ ኮማንዶ ነው ያለው። ይሄ ኮማንዶ በደንብ መሰልጠን አለበት። እንዲበዛም እንፈልጋለን። በምችሉት አቅም ኮማንዶ ዮሴፍን አይነት ጀግኖችን ደግሞ ምን ማለት ማክበርም እንትን ማለትም አለብን፣ ሞራል መስጠትም አለብን። Because እንደዚህ አይነት especially በዚህ ሰዓት ላይ አብይ አህመድን ጦር ውስጥ ቢገባ ብዙ ነገር ያደርጋል። ገንዘብ ይሰጠዋል፣ ምን ይለዋል። ያ ሁላ ግን መስዋዕትነትን ከፍሎ ለህዝቡ ዛሬ ከህዝቡ ጋር ተቀላቅሎ by the way ትናንትና የሚገርማችሁ ሁለት ቤተ አማራ ውስጥ ሁለት ጀግኖች አሉ። አንደኛው ፍቅሩ ኮማንዶ ነበር። ፍቅሩ አይደል? ፍቅሩ ዛሬ የቤተ አማራ ልጅ ፍቅሩ ትናንትና ላስታ ላሊበላን ይዞልን አየን አይደል? ላስታ ላሊበላ ያለውን ኤርፖርት። ዛሬ ደግሞ ሌላኛው ኮማንዶ ምን ደሴ ገብቶ ኦፕሬሽን ሰርቶ ሲይዛይ። ስለዚህ ሁለት ኮማንዶች፣ ትላልቅ የሚባሉ ኮማንዶች አስቡት። ደግሞ ሌሎቹ ኮማንዶች አማራ የሆኑ አሁን ኮማንዶ ውስጥ ያሉ ሰዎች ወጥተው ደግሞ አማራን ሲቀላቀሉ ደግሞ አስቡ። በእነዚህ በሁለት ልጆች ተአምር እያየ ነው። በማሰልጠን ደረጃ፣ ህዝቡን በማነቃቃት ደረጃ ተአምር እያየ ነው። ስለዚህ I expect ሌሎችም ቦታዎች ላይ እንደነ ዮሴፍ አይነት ከዚህ በፊት የነበራችሁ፣ ልዩ ኃይል ውስጥ የነበራችሁ፣ ኮማንዶ አሰልጣኝ የነበራችሁ እየወጣችሁ ለህዝባችሁ ማገልገል አለባችሁ ብዬ አስባለሁ። እና በዚህ አጋጣሚ ፋኖ ዮሴፍን እንወደዋለን። በጣም የምናደንቀው ልጅ ነው። መስዋዕትነትን የከፈለ ልጅ ነው። አሁንም መስዋዕትነት ከእስር ቤት ታስሮ ወዲያውኑ እንደወጣ ማደራጀት ማለት ቀላል አይደለም። ልክ እንደ ኮሎኔል ፋንታው፣ ኮሎኔል ፋንታው እስር ቤት ነበሩ። ከእስር ቤት ሲወጡ ለማህበረሰባቸው still እያገለገሉ ቤተ አማራ ላይ ቀላል የማይባሉ ወጣቶች አሉ። Guys፣ በጣም ጀግና ጀግና ሰዎች አሉ። Lost እየተረዳ ያለም አካባቢ ገንዘብ መረዳት ያስፈልጋል። የአካባቢ ጀግናም ያለው እዛ አካባቢ ነው።
ትግል በሞተ ቁጥር የሚያነሳሱት። እኔ አሁን እችን 2 ቀን ወሎ ላይ ትግሉን፣ ወሎ ብቻ አይደለም ሙሉ አማራ ላይ ትግሉን እያነሳሱት ነው። ይህንን ምንም deny የምናደርገው ነገር አለ። ትናንትና ላስታ ላሊበላ ላይ especially ኤርፖርቱን እንደ ቀላል የምናየው ነገር አለ። ትናንትና አብይ አህመድ ተዋርዶ ነበር የነበር። አብይ አህመድ ምን አድርጓል? ለነጮቹ already በቃ ፋኖ እየተዳከመ ነው ያለው። Already ከኛ ጋር ድርድርን ፈልገዋል። እድሜ ለነ ማርሸት ወጥተው ድርድር ናፍቆናል ስለሚሉ አብይ አህመድን ማቀፍ እንፈልጋለን፣ እንትን ውስጥ ገብተን ምንድን ነው 4 ኪሎ ገብተን ማቀፍ እንፈልጋለን አብይ አህመድ እያሉት ስለመጡ በጣም አብይ አህመድ የልብ የልብ ተሰምቶት በቃ ድርድርም አስፈልግም ምናምን እያለ ኑና እንደውም አረጋ ስር ግቡ እያለ ነበር የነበር። ትናንትና ነጮች serious የሆኑበት ቀን ነው። Because ለምን ድጋሚ ላስታ ላሊበላ ያሉት ፋኖች ድጋሚ ምን አደረጉ? ኤርፖርቱን ተቆጣጠሩ። ዛሬ ደግሞ ምን ደሴ ደግሞ ተቆጣጠሩ። ነገ ደግሞ ወደ ጎንደር እየመጣ ነው። ጎንደርም ድጋሚ ይቆጣጠራሉ። እንደገና ደግሞ ምን ይላል እንትን ደብረ ብርሃን ላይ ቀላል የማይባል ውጊያዎች በቅርቡ ይደረጋል። ሌሎችም ቦታዎች ላይ እርግጠኛ ነኝ። ከዛ በኋላ አብይ አህመድን ተደራድረን አይደለም የምናስወጣው። አሁን አንዳንዶቹ አብይ አህመድን በድርድር አብይ አህመድን አሸንፈን ነው እንጂ የሚወጣው አብይ አህመድን ምን አድርገን ተደራድረን አናስወጣም። ይህንን ግልጽ ነው። ተደራድሮ ከመጣማ ከወጣ ነገ ተመልሶ ይቀጠቅጠናል። ስለዚህ አብይ አህመድ ተሸንፎ ነው ከአማራ ክልል የሚወጣው። ይህንን ግልጽ ነው። ከአማራ ክልል የሚወጣው አብይ አህመድ ተሸንፎ ነው። ስለዚህ ማሸነፍ የግዴታችን ነው። ይሄ ማሸነፍ ምን ወደን አይደለም ፈቅደን አይደለም፣ ማሸነፍ በግዴታችን የምናደርገው ነገር እና ይህንን understand አድርጉ። እና አንዳንዶቻችሁ ያልገባችሁ አብይ አህመድን ተደራድረን አስወጥተን በድርድር አብይ አህመድን precondition አስቀምጠን አስወጥተን ነው ከዛ በኋላ ድጋሚ እናስገባ የሚባል ነገር፣ አብይ አህመድ ተሸንፎ ነው የሚወጣው። Because ብዙ ጀግኖች አሉ፣ መስዋዕትነትን እየከፈሉ ያሉ ጀግኖች። ስለዚህ በእነሱ ጀግኖች ምክንያት አብይ አህመድ በቅርቡ ከአማራ ክልል ተሸንፎ ይወጣል። ይሄንን ግልጽ ነው። ይህንን understand ማድረግ አለብን እና ሁላችሁም ያው እንግዲህ ጀግናችንን በስነ ስርዓት ማወደስ አለብን። ይሄንን ደግሞ ይቅርታ ይህችን ፎቶ ሳረግ ሄኖክ ጊዮንን ታውቁታላችሁ አይደል? ይህችን ፎቶ አይቶ ደግሞ ነገ እኔም ካላረኳት እንዳይል አይታችኋል። ያንን ቪዲዮ አኪለ የሆነ ቪዲዮ ፑፍ ፑፍ እያለ እንትን ሲያደርግ እና እችን አቋቋም ካየ በቃ ነገ እሱም እርግጠኛ ነኝ እንደዚህ ሆነ ይሄ ጁዱ ነው ይላል። መጥቶ አይተዋል አይደል? አኪለ ቅሃ አይተዋል ወይንም ቢኒ?
አይቼዋለሁ።
እና እችን አቋቋም ካየ እርግጠኛ ነኝ ነገ እኔም ላርጋት ብሎ ታየዋለህ። Already ነው።
ሄኖክ ዛሬ ማታ መድገሙ አይቀርም።
ይደግማታል እችን። እና anyways ያው ወጥ የሚሰሩት ምናምን ዛሬ ትክክለኛ ኮማንዶች እያሉ ወጥ የሚሰሩት ያው ጁዱ እንንቀሳቀስ ብሎ እንደውም አንዴ በእናታችሁ እንደው እችን ክሊፕ አንዴ ላኩልኝ በእናታችሁ። አንድ አፍታ ለማሟሟቅ ነው። አንድ አፍታ ትንሽ እንትንማ እያደረግ በደረቁማ አይሆንም እና ከዛ አኪላ ትሄድበታል። ይቅርታ አንድ አፍታ ላኩልኝ በእናታችሁ አንዴ በእንትን በ group ላኩልኝ አንዴ። ይህንንማ ማሳየት አለብኝ። አንድ አፍታ ያውላችሁ እየጨለልክ ስትመጣ እንደዚህ ነው። በ group ላኩልኝ አንድ አፍታ አንዴ group ላይ አስቀምጡ ቶሎ ብላችሁ አንዴ ቆይ ይህንን ላሳየና አኪላ ይቅርታ ወደኋላ ትሄድበታል። መታየት ስላለበት ነው። ይሄ እንደዚህ ሰው እኮ mood ያዘብን እኮ ወይ ጉድ። አሁን ይህንን ሳዩ የአማራ ፖለቲከኞች ጤነኞች አይደሉም ነው የሚሉት። ይህንን እርግጠኛ ነው አብዛኞች። እና ያው ትንሽ እንትን እንበል ብዬ ነው። ላኩልኝ። አዎ ቆይ ይኸውና እዚህ ጋር sorry ይቅርታ። አይ ትንሽ እንትን ማድረግ አለብን። ዝም ብለን በደረቁ አይሆንም። ቆይ፣ በደረቁማ አይሆንም። ትንሽ አንዳንዴ ያስፈልጋል። ቆይ ላምጣላችሁ። አይቶ ነው መሰለኝ የሆነ ያላችሁ ይኸውላችሁ። አይ ዝም ብዬ ኧረ anyways ይሄንን ይመስላል። አይ ያው ይሄንን ዝም ብዬ ላሳይ። ያው ያንን አይቶ ደግሞ በኋላ ደግሞ እንትን እንዳይል ነው። እንደነ ኮማንዶ ዮሴፍ አይነት ጀግኖችን አይቶ ያው እኔም ካላረኩት እንዳይል ዝም ብዬ ለማሟሟቅ ነው። Anyways ምንድን ነው ይሄ ነው። ሌላ ነገር ደግሞ እንዳትሉ ደግሞ ይሄንንም ደግሞ አምጥታችሁ ደግሞ ዘሜን ተናገረ ይሄንንም ወንድማችንን ጀግናችንን የአማራን እንትን እየዘወረ ያለው ምናምን እንዳትሉ። Anyways ወደ ዋናው ፕሮግራማችን እንሂዳ።
አይ ዝም ብዬ በደረቁ እንዳይሆን ነው guys። አንዳንዴ ያው ትንሽ ያስፈልጋል መቀጥቀጥ እና ያው ዝም ብዬ እንትን ልበላችሁ ብዬ። Anyways ወደ ዋናው ፖለቲካ ጋር ስመጣ ቅድም እንደነገርኳችሁ ተአምር እያየን ነው። ሁለተኛው ነገር ደግሞ ምንድን ነው? መሬት ላይ የሁለት ቡድኖች ፉክቻ አማራን like ለመስበር እየተሞከረ ያለ ነው። ይህንን የምንናገርበት ምክንያት በምክንያት ነው። Okay፣ መጀመሪያ ከዛ በፊት ከመሄደ በፊት አንድ ነገር ላንሳና ወደ አኪላ ይዤ በኋላ ላይ ያንን እመለስበታል። ዛሬ አብዛኞቹ ቦታዎች ላይ understand ያልተደረገው ነገር ምንድን ነው? የሚሊሻ እንትኖችን አመራሮችን ለማስገባትና የፋኖ እንትን ውስጥ መቀላቀል እየተፈለገ ነው። መቀላቀል ማለት ያውላችሁ guys፣ ሚሊሻን አማራ ልታደርገው ትችላል። ሚሊሻን አድማ ብተና ከስር ያሉትን ምስኪን የ3000 5000 እየተከፈላቸው ያለውን አማራ ልታደርገው ትችላል። እሱ የአድማ ብተና አመራር 30,000 ብር ነው የሚከፈላቸው። 30,000 ብር እያንዳንዱ አድማ ብተና 30,000 ብር ይከፈላል። 30,000 ብር እየተከፈለው አድማ ብተና አማራ ሊሆን አይችልም። ይህንን understand አድርጉ። በህይወቱ አይቶ የማያውቁት አብዛኞቹ አድማ ብተና አመራሮች military ውስጥ የነበሩ experience ያላቸው ናቸው። ከዝም ብሎ አይነት ሰው አይደለም። አሁን ምንድነው ፖሊሶቹን ምን እያደረገ ነው? አድማ ብተና እያደረጉ እየመጡ አብዛኛው ፖሊስ አሁን የለም ማለት ይቻላል። አብዛኛው ፖሊስ አድማ ብተና እየሆነ እየመጣ ነው። በጣም ብዙ ገንዘብ ነው የሚከፈላቸው፣ ብዙ ነገር ነው የሚደረግላቸው። ስለዚህ ይሄንን አድማ ብተናን አሁን አንዳንድ ፋኖ እንትን ውስጥ እየገቡ ነው ያሉት። አድማ ብተና ገባ ይላል፣ እስከና አመራሩ ነው የሚገቡ። አሁን ምን እየተደረገ ነው? ይኸውላችሁ ልንገር፣ አድማ ብተና ውስጥ አሁን ለምሳሌ አንድ ፋኖ አደረጃጀት ሻለቃ 100 ሰው አላት ነው። 100 ሰው ውስጥ 30 አስገባ ከሆነ almost የሆነ percent ይዘዋል ማለት ነው እዛ ላይ። ይሄንን understand ማለት ይተኩሳሉ፣ ተኳሾች ናቸው። ይሄንን እንትን አይደሉም፣ ቦታውን ያውቃሉ። ዛሬ ፋኖ ያስቸገረው መከላከያ አይደለም። እውነቱን መነጋገር ካለ መከላከያንማ ጠብሰውት እኮ እየወጡ ነው ያለው። ዛሬ ያስቸገረን ባንዳው እኛ ውስጥ የገባው ባንዳ የአድማ ብተና አመራሮች ናቸው። የአድማ ብተና አመራሮች እነሱ ናቸው ያስቸገሩ። ሲያዙ በቃ ከዚህ በኋላ ተማርክ ያለው በቃ እኔ አማራነትን ወድጃለሁ ይላል። ልክ ደግሞ ሲለቀቅ ደግሞ ፋኖችን ጠቁሞ የሚያስበላ የአድማ ብተና አመራሮች ናቸው። ስለዚህ እነዚህን የአድማ ብተና አመራሮች የግዴታ የአማራው ማህበረሰብ ምን ማድረግ አለበት? አንቆ መያዝ አለበት። By the way ይህን ግልጽ ነው። አድማ ብተና አመራርን አምነህ አድማ ብተና አመራር መቼም አማራ ሊሆን አይችልም። በገንዘብ የተገዙ ናቸው። ገንዘብ የሚወዱ ናቸው። ይህንን understand። ገንዘብ የሚወዱትን አድማ ብተና አመራሮች ምን እየተደረገ ነው? አማራው ልክ እነሱ ለአማራ እንደሚያስቡ እየተደረገ ፋኖ አደረጃጀት ውስጥ እየገቡ ነው ያሉት። ያንን የግዴታ መቆም አለበት። አንድ እሱ። ሁለተኛ አድማ ብተናን ማመን። ከዚህ በፊት አንድ ሸዋ ላይ አንድ ቡድን አድማ ብተና አመራርን ይዘው ነበር የነበር ዋና አመራሩ ሰውዬ ወሎና ሸዋ ላይ በጣም ብዙ ነገር አማራን እያስጨፈጨፈ ያለን ግለሰብ፣ እጁ ላይ ደም ያለውን ግለሰብ ተይዞ ነበር። ዛሬ የአድማ ብተና አመራር ምን ሆኗል? አሮማሪክ ይዘውት ለቀቁት። ከለቀቁት በኋላ ባህር ዳር ላይ ሄዶ ዛሬ ወሎና ሸዋ ላይ ያለውን እንትን እየቀጠቀጠው ነው ያለው፣ እያመጣ ማለት እያስመታ ነው ያለው። ስለዚህ አድማ ብተና አመራሮችን different በሆነ way እንትን አሉ። ሁለት አይነት የብአዴን፣ ሶስት አይነት actually የብአዴን እንትኖች አሉ። አንደኛው ፖለቲካዊ ብአዴን አለ፣ which is የፖለቲካ አመራር የሆነ የፖለቲካውን ክንፍ የያዘው የፖለቲካው ብአዴን አለ። ሁለተኛው የጸጥታ ዘርፍ ብአዴን ያለው። የጸጥታ ዘርፍ ማለት ይሄ ሚሊሻ ምናምን፣ ፖሊስ ምናምን፣ ይሄ ልዩ ኃይል ምናምን፣ እነዚህ አሁን ልዩ ኃይል የለም። የጸጥታ ዘርፉ አሁን በዚህ ሰዓት ላይ እያገለገለ ያለው አድማ ብተናና ሚሊሻ ነው። ሶስተኛው ባለ ሀብቶች ናቸው። አራተኛው ሃይማኖቶች ነው። ሃይማኖተኛው ብአዴን። እነዚህን understand by ይሄ ሃይማኖተኛው ምን ያደርጋል? በቃ ሰላም ሁኑ፣ በቃ አንድነት መፍጠር አለብን ምናምን ብሎ ይሄንን የአድማ ብተና አመራር መጥቶ በቃ ሰላም ይፈጠርና በቃ እንትን ወንድማማቾች አይደላችሁ እንዴ ምናምን ብሎ እንትኑ ያደርጋል። የብአዴኑ ባለ ሀብቱ ደግሞ ገንዘብ ይሰጣል። አሁን ዛሬ አድማ ብተና አመራሮች ፋኖዎች ውስጥ አብዛኛው ቦታዎች ላይ እየገቡ ነው ያሉት። ነገ ምን ያደርጋል ይሄ አመራር? 30,000 ዶላር፣ 30,000 ብር ፋኖ አይሰጠውም። 30,000 ብር የለውማ። 30,000 ብር ለሁሉ የሚከፍልበት ብር የለውም። ስለዚህ ምን ያደርጋል? መጨረሻ ላይ ፋኖን እዛ ውስጥ ገብተው መምታት ማስጠቆም ምን ማለት ነው እየተካሄደ ያለው። ስለዚህ አድማ ብተና ላይ especially መሬት ላይ ያለው ፋኖ በቅጡ ማየት አለበት። የምታውቋቸውም የፋኖ አደረጃጀት ካሉ በጣም አድማ ብተናን በአይነ ቁራኛ ነው እንጂ መታየት ያለበት። በምንም ተአምር የፋኖ አደረጃጀት ውስጥ ገብቶ especially እንትን አመራር የሆነ ማርከህ ያንን ኃይል ማርከህ ምንም የምታገኘው ትርፍ የለም። ይሄን እውነቱን ልንገራችሁ፣ ተመልሶ ይመታሃል። አድማ ብተና መቼም አማራ አይደለም። ይሄንን አብዛኞቹ አገው ቅልቅል ያለባቸው፣ ቅማንት ቅልቅል ያለባቸው፣ ሌላ ማንነት ያለባቸው ቡድኖች ናቸው። ስለዚህ እነዚህን ቡድኖች ይዘን በምንም ታምር አንድነት ሊመጣ አይችልም። ስለዚህ እነዚህ ቡድኖች ላይ በጣም መሰራት አለበት ብዬ አስባለሁ። አኪላ ወደ አንተ ልውሰድ።
ሰላም ብያለው። አጼ ሰላም ብያለው።
Tap tap እያደረጋችሁ guys።
ሰላሚና ቀሃ ወንድማችን እንዴት ነው? ሮሃማ፣ ቤኒ ፕሉቶ፣ ኪያሊ፣ ኤቢፋኖ፣ ኤንሲባራ እና ሌሎቻችሁም ታች ያላችሁትንም ሰላም ብያለሁ ሁላችሁ ነው። ያው እንግዲህ ሰሞኑን የዛሬ አንድ ሳምንት በፊት በጣም በሚገርም ሁኔታ መንግስት የአማራን ፋኖ እደመስሳለሁ፣ ከወረዳ ከዞን ወደ ወረዳ ወርጄ በየቀበሌው ሄጄ እደመስሳለሁ የሚል አንድ እንትን አውጥቶ ነበረ። እንቅስቃሴ motion ነው የሚባለው እና በዚህ I think 2 ወር መሰለ የሚቀረው አስቸኳይ ጊዜ አዋጁ። ስለዚህ ሳያልቅ በፊት እደመስሳለሁ፣ ያው መንግስቱ ሁሌም እደመስሳለሁ ነው የሚለው እና ብሎ አስቦ ነበረ። መደምሰስ ተጀምሯል። ፋኖ የራሱ እቅድ ነበረው። ሰሞኑን የማዘናጋት ይሄ እንታረቅ ምናምን መሪ መረጥ ምናምን በሚል በጣም የፋኖን ትግል የፖለቲካ ኃይሉ ከፊት ያመጣናቸው ወታደር መቅደም ሲገባው ከፊት ያመጣናቸው የፖለቲካ ሰዎች ጊዜያቸውን አባከኑት። ያው እንደማይሳካ ሲያውቁ ወታደሮቹ ጠበቁ ጠበቁ ጠበቁ። እንዴት ነው አንድነት መጣ? አየለም፣ በመግለጫ እየተፎካከርን ነው። እንዴት ነው የት ጎንደር፣ ጎጃም፣ ሸዋ፣ ወሎ ምን ምን አለ አዲስ ነገር? ወታደሩ ጠየቀ። በሁሉም አካባቢ ያለ የፖለቲካ ኃይሎች አንዴ ጠብቁን፣ አንድ X የሚባል ድርጅት እንትና መሪ አድርገን እናመጣለን፣ አበበ መሪ ከበደ መሪ አድርገን እናመጣለን ቢሉ ቢጠብቁ ቢጠብቁ የለም። አሁን ወታደሩ ሰለቸው። ስለዚህ ወደ ትክክለኛ ስራው ወደ ትክክለኛ አይደል እዝ መመራት ያለበት ሻለቃ መመራት ያለበት ብርጌድ ጋንታ መመራት ያለበት ወታደር አመራር ነው። ወታደሮች ስራቸውን መስራት ጀመሩ። Real ፋኖች አሁን ፋኖ ዮሴፍ by the way አንድ መጽሐፍ ላይ አለ የሱ character። መጽሐፉን አግኝታችሁ ስታነቡት እንግዲህ ፋኖ ዮሴፍን ታገኙታላችሁ። በሌላ ስም አለ። በጣም ጀግና ጀግና ልጅ ነው። መጽሐፉን አልነግራችሁም። ብዙ የአማራ ጽሁፎች አሉ። አንዱ ውስጥ ታገኙታላችሁ። ፋኖ ዮሴፍ ማለት እንዴት አድርጌ ላስረዳችሁ መሰላችሁ? የአማራ ብሔርተኝነት ዋና አማራ በሚረዳው ልክ የተረዳ ነው። አሁን ብዙ ሰው ሲታይ ኮማንዶ ነው፣ በቃ የጦር ሰው ብቻ ነው ይመስላችሁ። ግን ጭንቅላቱ የጦር አቅሙን ያክል ጭንቅላቱን በጣም ጠንካራ ጭንቅላት ያለው በጣም የዋህ ለትግል ቀናኢ የሆነ ይሄ አማራነቱ እሱ ላይ ጎጥ ምናምን የአማራነት አላውቅም። ደሙን እጁን ብትቆርጡትና ደሙ ቢፈስ ደሙን check ብታረጉት ይሄ blood group ኡ A O AB ምናምን B ምናምን አይደለም የሚሆነው፣ አማራ ብቻ የሚል ነው የሚሆነው ማለት ነው። በጣም ጀግና ነው ከምታስቡት በላይ። እኔም አንድ ሁለቴ እንደዚህ የማውራት እድል አጋጥሞኛል። የዛሬ 2 ዓመትም እንደዚሁ አግኝቼው አውቃለሁ፣ አውርተን እናውቃለን። እና የዛሬ 2 ዓመትም ማንንም አይፈራም። ብአዴን መሀል ሆኖ ልዩ ኃይል ነበር። ያን ልዩ ኃይል ሆኖ ፊት ለፊት የሚያወራ ነው አማራነቱን። ዛሬም አማራነቱን በደንብ አጠንክሮ የያዘ በጣም ጀግና ልጅ ነው። So አንበሳ ልጅ ነው እና ያው ስራ ተግባር okay፣ ተግባሩን አሳይቷል፣ ማንነቱን አሳይቷል፣ ጥንካሬውን አሳይቷል። እና ደሴ ማለት የካድሬ መከማቻ ነበር። ደሴ የብአዴን ካድሬዎች ደሴ ነበረ የሚበሉት፣ የሚጠጡት፣ የሚውሉት። የመከላከያ ሰዎች ደሴ ነበረ ሆቴል ይዘው አልጋ ይዘው አሸሸ ገዳም የሚሉት። ግን አንድ ነገር የረሱት ደሴ ማለት የአማራ እንትን ናት። ምንድን ነው ስታሊንግራድ ብሏት፣ በቃ ዋና የፖለቲካ እንትን ናት፣ የፖለቲካ center ማለት ናት። ሁሉም የአማራ ትግሎች የት እንደሚለኮሱ ካስታውሳችሁ የአሁኑ ራሱ የተለኮሰው ደሴ ነው። እና ደሴ ላይ ደሴ ጀርባዋ ወታደር የሌለ ጀግና የሌለ መስሏቸው ብልጽግናዎች በጣም ሲንዘላዘሉ እንደው መግለጫ የሚሰጠው ከደሴና ከኮምቦልቻ ነው ምናምን ነበረ። ያው ከ15 እና 20 ሰው ከመያዝ ተነስቶ ትልቅ ትልቅ የኮማንዶ ሰራዊት፣ ጥርት ያለ ሰራዊት ነው ያደረገው። ውስጡ ሻለቃዎች ያሉበት፣ ኮረኔሎች ያሉበት በጣም elite የሆነ army መፍጠር ችሏል። ያው የኮማንዶ አሰልጣኝ ነው። አማራ ክልል የምታዩት በሙሉ የአማራ ኮማንዶ ልዩ ኃይል በሙሉ በዮሴፍ የሰለጠነ ነው። አብዛኛው የምታዩት መከላከያ ውስጥ የምታዩት አብዛኛው የ Republican Guard በዮሴፍ የሰለጠነ ነው። ዮሴፍ ያላሰለጠነው ሰው የለም። ጥንቅቅ ያለ Well trained, professional, disciplined የሆነ ልጅ ነው። አማራነቱም በቃ በጣም የሚገርም ነው። እዝ ውስጥ እንኳን ወሎ፣ ጎጃም፣ ሸዋ፣ ጎንደር እዝ ግባ እንኳን ሲባል ጎጥ ነው የሚመስለው እና ደንግጦ ሁሉ አልገባም የሚል ሰው ነው። እኔ አማራ ብቻ ነኝ፣ በቃ አማራ ከሚለው ስም ላይ የሆነ የሰፈር ስም ምናምን የምከትበት ከመሰለ ሁሉ የሚሸሻ አይነት ልጅ ነው። አማራነቱ በቃ ይሄ ያሳምነው ism፣ ይሄ ያሳምነው ጽጌ አስተሳሰብ፣ ያሳምነው ism የምንለው አለ አይደለም። በቃ ይሄ ምን ልበላቸው የአማራ ብሔርተኝነት at its best የሚባለው የያዘ ልጅ ነው። እንግዲህ ጦሳ ተራራ ላይ ውጊያ ገጥሞ ነበር ከመከላከያ ጋር። የአሁኑ መከላከያ እኔ እንኳን ውጊያ ተጋጠምን አልልም፣ እኛ ተኮስን እነሱ ፈረጠጡ በሚለው ቢገለጽ ደስ ይለኛል። የትም ቦታ መከላከያ ውጊያ ተደርጎ አያውቅም። ማለት መከላከያ አቅም ኖሮት ከፋኖ ጋር አይገጥም። የትኛውንም ፋኖ ዘመዶች ካሏችሁ ደውላችሁ ጠይቋችሁ፣ መከላከያ እንዴት ነው፣ ኃይለኞች ናቸው ወይ ምናምን ካላችኋቸው በጣም ነው የሚሰራ፣ የኛው ነው እንጂ የሚያስቸግረው፣ አይ መከላከያ መቼ ይዋጋል ነው የሚሉት። እና መከላከያን አፈር ከድሜ አብልቶታል። እንግዲህ ትናንት ሰምታችኋል። ላስታ ላሊበላ ኤርፖርቱን ይዘውታል። I think ቪዲዮቹን ያያችሁ ይመስለኛል። የብልጽግና ካድሬዎች ላሊበላ ኤርፖርት አልተያዘም፣ መጀመሪያ ሸሸንላችሁ አሉ። አይደለም፣ መጀመሪያ ከባድ መሳሪያ ተኮስን፣ ከዛ በኋላ ሸሸን አሉ። ከሸሸ ተሸንፈሃል ማለት ነው አይደል? ከባድ መሳሪያ ተኮሱ፣ ጦርነቱን አቅም አለን ብለው ሞከሩ። ከዛ በኋላ ሸሸን፣ ከዛ መልሰን ተዋጋ። ምንም መልሰው አልተዋጉም። ፋኖ ገብቶ ሁሉን ነገር አድርጎ የሚፈልገውን ወስዶ ምናምን ማድረግ ያለበትን አድርጎ relax አድርጎ ቪዲዮ ፎቶ ተነስቶ ምሳውን በልቶ፣ ኤርፖርት ውስጥ ምሳ በልተዋል ፋኖች። በዚሁ አጋጣሚ ምሳቸውን በልተው እዛ የላስታ የላሊበላን ኤርፖርት የምታውቁት ከሆነ ቡና ምናምን አለው። ቡና ጠጥተው nap አድርገው ነው የሄዱት። ፋኖ ከሄደ ከ5 ሰዓት በኋላ ይመስለኛል መከላከያ የመጣው። ከ5 ሰዓት በኋላ እንግዲህ መከላከያ ተቆጣጠርኩ ምናምን ብሏል ማለት ነው። So በቃ reality ው ይሄ ነው። ምንም የአካባቢውን ሰው መጠየቅ ነው። Okay፣ ፋኖ የለም ብሎ አስጠይቆ ሰው ልኮ ነው። ወደዚህ ወደ ደሴም ስንመጣ ተመሳሳይ ነው። ፋኖ የሚፈልገውን ኦፕሬሽን ከተማ ውስጥ ገብቶ ስራውን ሰርቶ ተዋግቶ አሸንፎ ሰብሮ ገብቶ ነው ሄደው። So ቪዲዮ እኔ ትዊተር ላይ ግቡና ፋኖ rising ብላችሁ ግቡና ቪዲዮቹ ማግኘት ትችላላችሁ። የ6 ወይ 7 ደቂቃ ቪዲዮ አለ። ፋኖ በላስታ በላሊበላ እዛ ሄዳችሁ ታገኛላችሁ። So ሌላው የደሴ እንግዲህ የምታዩት ነው። ትልቅ ኦፕሬሽን ተሰርቷል። በዛሬው ቀን አብይ አህመድ አሊ እንግዲህ በጣም expensive ወጪ አውጥቶ ከሚገዛቸው አንዷ ድሮን I think እቺ double ሁለት propeller ያላት ባይራክታር የምትባለው ትልቅ ሁለት ሁለት ሶስት ሶስት payload ያላት መሸከም የምትችል ሶስት ሚሳይል ተከስክሳለች። Okay፣ ወይ የኦፕሬተር ችግር ነው፣ ወይ አላህ ተጣልቷታል፣ ወይ እግዚአብሔር ተጣልቷታል፣ ወይም ጥለናታል ተኩሰን። ብቻ ከነዚህ በአንዱ በሆነ ወድቃለች ማለት ነው። Okay፣ ወድቃ አርሶ አደሩ እንግዲህ ከድሮን ጋር ተዋውቋል ማለት ነው። ድሮንን በቅርበት እያያት በደንብ እየተመለከ I think እሱንም ቪዲዮን ያያችሁት ይመስለኛል። Okay፣ TB ባይራክታር ነው፣ TB2 ባይራክታር ነው አይደል? So sometimes የሆነ nature ኡም ይረዳሃል፣ አምላክም ይረዳሃል። Okay፣ ግን መንግስት አለኝ የሚለው asset ኦች ውስጥ maybe ቢበዛ ስድስት ወይ አምስት ድሮን ነው መንግስት ቢኖረው operating የሆነ። ሌላው በሙሉ የቻይናው ድሮን ምናምን ነው ያለው። ከትግራዩ ጦርነት በኋላ ከጥቅም ውጭ ወጥቷል። አዳዲስ ድሮኖች በቅርቡ አስመጥቷል ተብሏል ከነ operator ኦች። So አንዳንዴ ጣሊያኖች ኢትዮጵያ መጥተው ሲወጉ ተፈጥሮ ሁሉ ይዋጋቸው ነበር ነው የሚባለው። ተፈጥሮ ሁሉ ይዋጋቸው ነበር። So ተራራ ይዋጋቸዋል፣ ብርዱ ይዋጋቸዋል፣ ሁሉ ነገር። እና ይሄም ተፈጥሮ አብይን የሚዋጋው በሚመስል መልኩ አብይ ከጨዋታ የሚያወጣ ነገር እየተፈጠረ ነው። ድሮን በምንም ቴክኖሎጂ በምን ይጣል አናውቅም። Okay፣ ግን it was dropped። Okay፣ እና ያው አካባቢውም አማሮች ያሉበት ነው። ቪዲዮ ማየት ትችላላችሁ። ምን እንደሆነ አላውቅም። Location ኑ ማወቅ አልተቻለም፣ ግን ያው ወድቋል ማለት ነው። በዚህ እንያዘው።
ሌላው የዛሬው ትልቁ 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 point አንድና አንድ የአድማ ብተና እንቅስቃሴ፣ የመንግስት ከዚህ በኋላ መመኪያው አድማ ብተናና ሚሊሻ ነው። ሚሊሻና አድማ ብተናን ይዤ የአማራን ክልል እቆጣጠራለሁ፣ ከጀርባ መከላከያ ከባድ መሳሪያ ይተኩሳል፣ አድማ ብተናና ሚሊሻ ይዋጋልኛል የሚል አዲስ motion ተይዞ ነው የመጣው። መከላከያ አልቻለም፣ ተበታትኗል። በቃ የለም መከላከያ ማለት ትችላላችሁ። አሁን ሚሊሻና አድማ ብተና ደሞዝ ይከፈላቸው ተብሎ 30 30 ከ17 ሺህ እስከ 30 ሺህ ድረስ ተወስኗል። ሚሊሻው ግን አብዛኛው ወደ አማራው ትግል እየመጣ ጦርነቱን እያቆመ እየገባልን ነው። አሁን ያስቸገረን አድማ ብተና ነው። ከአድማ ብተናም ትንሽ percent ኡ ይመጣል። አድማ ብተና ግን እነማን ናቸው ካልን አብዛኛው ንዑስ ማንነቶች፣ አገዎች፣ ቅማንቶች ናቸው። ህልውና አይነት ነው የሚታገሉት። ሌላው የብአዴን ይሄ long time የነበሩ የኢህዴን ወታደሮች ናቸው። Okay፣ ሽማግሌዎች፣ ትልልቅ ሰዎች ናቸው። ከፍተኛ የጦርነት ልምድ ያላቸው፣ የተኩስ አቅም ያላቸው ተዋጊዎች ናቸው። ጎበዞች ናቸው። ምንም ፋኖ ወጣት ነው። እነሱ seasoned አማሮች ናቸው። ተኩስ የሚችሉ፣ ውጊያ የሚችሉ ናቸው። Okay፣ ስለዚህ ይሄን ነገር በስነስርዓት ማስተካከል አለብን። ማስተካከል ማለት seriously አይተን የምንታገለው ነው። አማራ ከአማራ ጋር በቃ ይሄ seasoned ነው። ይሄ ቡችሌ፣ ሽምቅ፣ ጸረ ሽምቅ ምናምን የሚባል በፊት የነበሩ ናቸው። በጣም ከባድ ተዋጊዎች ናቸው። ቀላል የሚባሉ አይደሉም። መከላከያ cover ከሰጣቸው በደንብ ሊዋጉ የሚችሉ፣ የማይደክማቸው፣ አካባቢውን የሚያውቁ፣ ቀላል የማይባል የውጊያ caliber ያላቸው ናቸው። Okay፣ ስለዚህ ይህ ኃይል በደንብ መመታት አለበት። በደንብ ፕሮፓጋንዳ መሰራት አለበት። ሁላችንም እንግዲህ በየአካባቢያችን የሆነ የአድማ ብተና ቤተሰብ አለ፣ የአድማ ብተና ወንድም እህት አለ። በስነ ስርዓት ማናገር ያስፈልጋል። Okay፣ አድማ ብተና አማራን እየጨፈጨፈ መኖር አይችልም። Okay፣ ስለዚህ ከየትም አልመጡም፣ ከግንድ አልተፈጠሩም፣ ከመሬት ውስጥ አልተወለዱም። ይኸው አማሮች ናቸው። ሁላችሁም በሰፈራችሁ አንድ አድማ ብተና ይኖራል። ስለዚህ በደንብ ማስመከር ያስፈልጋል፣ መንገር ያስፈልጋል። አንድ አድማ ብተና ለ17 ሺህ ብር እና ለ30 ሺህ ብር ደሞዝ ወንድሙን እህቱን መግደል የለበትም። ፋኖ መቀላቀል አለበት። Especially ወጣቱ 30 ሺህ አካባቢ ተመርቋል ተብሏል። አድማ ብተና 30 ሺህ ማለት ቀላል አይምሰላችሁ፣ ወደ 10 ሬጂመንት አካባቢ ማለት ነው። 10 12 ክፍለ ጦር ማለት ነው። ሚናቅ ቁጥር አይደለም። 10 12 ክፍለ ጦር ማለት maybe አንዱ እዝ ውስጥ ያለ ክፍለ ጦር ማለት ነው። ወይ ሸዋ ወይ ጎጃም ወይ ጎንደር ላይ ተቀራራቢ ቁጥር ያለው ነው። በዛ ላይ መንገዱን ያውቁታል። የተተኳሽ ችግር የለባቸውም። ጥሩ ገንዘብ አላቸው። ስለዚህ የብአዴን በቃ የታጠቀው ብአዴን የመጨረሻው የአብይ የመጨረሻው የሚናደው ይሄ ኃይል ሲመታ ነው። ስለዚህ ፋኖ በደንብ መታገል አለበት። ለፋኖ በደንብ መርዳት ያስፈልጋል ሁሉም ሰው። ሌላው ግን አድማ ብተና ላይ focus ተደርጎ መሰራት አለበት። አድማ ብተና በሁለት መንገድ either እጅ ይሰጠናል ወይ ክልሉን ለቆ ይወጣል። ብቻውን ሳይሆን ከነዘር ማንዘሩ መውጣት አለበት። ምክንያቱም ይሄ የህልውና አደጋ ነው ያለው። አንድ አድማ ብተና እኛ ላይ እየተኮሰ፣ ፋኖች ላይ እየተኮሰ፣ ህዝባችን እያሰቃየ መረሸን ነው። By the way በጣም ጭካኔ ያለው ቤት የሚያቃጥሉት ሆነ እነሱ ናቸው። ከመከላከያም በላይ ጨካኞች ናቸው። ስለዚህ መቼም ከእንትን አልተፈጠሩም፣ ከግንድ አልተፈጠሩም። ክልሉን ለቀው መውጣት አለባቸው አይደል? በዛ ደሞዝ ቤተሰባቸውን ነው የሚያስተዳድሩበት። ስለዚህ ያ ደሞዝን እየበላ አማራ ሊገል አይችልም። በስነ ስርዓት map መደረግ አለባችሁ። የምታውቁት አድማ ብተና በሙሉ ካለ ደውላችሁ ንገሩ። ከዛ ውጪ ለፋኖች አሳውቁ። ፋኖች ደብዳቤ ይልኩላችኋል። በቃ ወይ ለቃችሁ ውጡ ወይ ልጃችሁ እኛ ላይ መተኮስ ያቁም ተብሎ መወሰን አለበት። ይሄ የሃይማኖት አባቶች ማውገዝ አለባቸው። ይሄ በስነ ስርዓት መሰራት አለበት በደንብ። ምክንያቱም አድማ ብተና ልናገኘው የምንችለው በምንድን ነው? እኛው ሆዳችን ውስጥ ተቀምጦ ሊበላን አይገባም። ስለዚህ በስነ ስርዓት አድማ ብተና ላይ ቀላል የማይባል በቃ በርብርብ መስራት አለብን፣ ማፍረስ አለብን ይህን ሰራዊት። የምታውቁት ዘመድ ካላችሁ አድማ ብተና ቦርድ እንዲወጣ ቆስያለሁ ምናምን ምናምን እያለ እንዲወጣ አድርጉ፣ እንዲበተን አድርጉ፣ ቢቻል ፋኖ እንዲቀላቀል አድርጉ። ከዛ ውጪ ያው እንግዲህ ገፍቶ የሚመጣውን ደግሞ ገፍተን መሄድ ይኖርብናል ማለት ነው። Okay፣ ገፍቶ የመጣውን ገፍተን መሄድ አለብን by all possible measures because ጦርነት ውስጥ ነው ያለነው። በጦርነት ውስጥ ደግሞ ሁሉን ነገር መደረግ አለበት ማለት እስከ ጫፍ ድረስ መሄድ አለበት። Because እነሱም እስከ ጫፍ ድረስ ነው የሚሄዱት። አድማ ብተና penetrate ካደረግነው ግን simply መንግስት ወድቋል ማለት ነው። የአብይ የብአዴን መንግስት already ወድቋል። ቀጣይ የአብይ መንግስት ነው የሚወድቀው። ስለዚህ አድማ ብተና target ተደርጎ መሰራት አለበት። Because አቅም ያለው ኃይል ስለሆነ የምንንቀው ሰራዊት አይደለም። Cause እንደ cause ይዞ ነው። አማራ ጥላቸው cause ነው፣ cause አላቸው። ስለዚህ ለምሳሌ እኔ ያስቀኛል። አሁን ዘርዓ ያዕቆብ የቶማስ ጀጃው ቤተሰብ ጎንደር ይኖራል። ቶማስ ጀጃው የጎንደር አማራን ቀን ከሌሊት ሲሰድብ እየዋለ ለምን ይኖራሉ አማራ ክልል አይደል? ለምን አብረውት አዲስ አበባ ሄዱ? ማስጨነቅ የሚችሉት በዛ ነው አይደል? ስለዚህ አማራው እንደዚህ አይነት ነገሮች ያው ይሄ ጥቃት ማድረስ ስህተት ነው፣ because ትርጉም ስለሌለው፣ ነገር ግን መኖር የለባቸውም። ለምንድን ነው የሚኖሩት? ከጠላት ጋር ሆኖ የሚወጋን ባንዳ ወደ ሀገራቸው መሄድ አለባቸው። Because አማራ የነሱ ልጅ የነሱ ቤተሰብ ከዛ በሚገኝ ገንዘብ እየኖሩ ክልል ውስጥ መኖር የለባቸውም። መውጣት ነው ያለባቸው። እቃቸውን ይዘው ይውጡ። ልጃቸው ሲታረም ሲስተካከል ማንም የአማራ እንኳን የአማራን ንብረት የኤርትራውያንን ንብረት 20 ዓመት ያቆየ ያስቀምጠ ነው። ስለዚህ ምን ማድረግ አለበት? ዳንኤል ክብረት፣ ቶማስ ጀጃው ደግሞ አንድ አለ፣ ጎጃም ላይ ደግሞ አንድ አለ በጣም የሚሳደብ፣ ማን ነው ስሙ? የምታውቁት አለ ስሙን እስቲ?
ጌትነት።
ጌትነት አንማው። እነዚህ እዛው መላክ አለባቸው። Okay፣ መላክ አለባቸው። ምንም አይሰሩልንማ እንዴ! አዎ ጌትነት ትክክል። ከጠላት ጋር ነው የሚሰሩት። ዳንኤል ክብረት፣ ጌትነት አንማው፣ ቶማስ ጀጃው እነዚህ መታየት አለበት። በቃ እቃቸውን ሸክፈው የትራንስፖርት ተሰጥቷቸው የአውሮፕላን እንቆርጥላቸዋለን። ወደ አዲስ አበባ ይላኩ፣ አብረው ይኖሩ። ሌላው የአድማ ብተና፣ አድማ ብተናም በዚሁ መነጋገር መቻል አለብን። በዚሁ መንገድ ማለት ነው። Okay፣ በዚሁ መንገድ ተነጋግረን ማስተካከል አለብን። በስነ ስርዓት family ያቸውን approach፣ ደህንነቶች አሉ፣ አማራ ክልል ያሉ ደህንነቶች ስማቸው በሙሉ list ኡን አግኝተነዋል። List ኡ ተገኝቷል። አማራ ክልል ያሉ ደህንነቶች ከነ ስልክ ቁጥራቸው፣ ከነ ሰፈራቸው፣ ከነ ትውልድ ቀያቸው either ለፋኖ እጃቸው መስጠት አለባቸው። ካልሆነ አሁንም ክልሉን ለቀው መውጣት አለባቸው። የመከላከያ ኮረኔሎች by the way ይሄ serious ነው። ለምሳሌ በጣም በሚያሳዝናችሁ ሁኔታ የአማራ ክልል ያለውን ውጊያ የሚመሩት አብዛኞቹ ኮሎኔሎች አማሮች ናቸው። ላስታ ላይ የላስታውን ጦርነት የሚመራው የተኩለሽ ምናምን እዛ አካባቢ ያለ ልጅ ነው። ስለዚህ እነዚህም በትክክል ከቤተሰባቸው ጋር መነጋገር ያስፈልጋል። አማራን እየገደለ ልጅህ ቤተሰቡ እዛ ጋር መኖር የለበትም። ቤተሰቡን ይሰብስብና ይሂድ። በቃ ጠላት ነው አይደል? መመራረጥ ነው፣ አለቀ። ይሄ በስነ ስርዓት አማራው እንትን ማለት አለበት፣ ኮስተር ማለት አለበት። በዚህ ጉዳይ ኮስተር ብሎ ይሄን ስራ የሚሰራ ኃይል ያስፈልጋል። Okay፣ map መደረግ አለባቸው። የመከላከያ የኮሎኔሎች፣ ኮሎኔል ነው አዋጊ፣ ኮሎኔሎች በሙሉ የመከላከያ ብሔራቸው አማራ የሆነ ውጊያ ውስጥ እየተሳተፉ ያሉ መልእክት ሊደርሳቸው ይገባል። Either የአማራውን ትግል መቀላቀል አለባቸው። ካልሆነ የትግሬው ልጅ እኮ በሙሉ እኮ እስር ቤት ነው ያለ የገባው። ትግራይን አልወጋም ብሎ ትግሬዎች እኮ እስር ቤት ነው የገቡት። በቃ either እስር ቤት ይግባ፣ የሚያደርገውን ያርግ። ካልሆነ ግን ህዝባችንን እየጨፈጨፈ ከመንግስት ጋር ተባብሮ ሊሰራ አይችልም። በቃ ይሄ መወሰን አለበት። ይሄ ፋኖ ይሄንን እንደ motion መወሰን አለበት። እንዴ ሰው እየቀበርን ልንቀጥል አንችልም። ወጣቶቻችንን እየገበርን we know key key ቦታ ላይ መምታት አለብን። መንግስትን ማሳሳት ያለብን ቦታ ላይ ማሳሳት መቻል አለብን። ስለዚህ ይሄ brutal የሆነው ኮሎኔል target ተደርጎ ስራ መሰራት አለበት። በዚህ ውስጥ ይሄ family መጉዳት ምናምን that's wrong፣ ይሄ መጥፎ ነው፣ የኦነግ አካሄድ ነው፣ ትርጉም የለውም። እሱ አይደለም ግን በስነ ስርዓት ቤተሰቡ እንዲመክረው ማስደረግ፣ ካልሆነ እንግዲህ ክልሉ ላይ የእሱ ቤተሰብ እየበላ አማራው እየሞተ ስለማያስፈልግ የትራንስፖርት ሰጥቶ ይሂዱ። ጦርነቱ ተጋጥመን ከጨረስን በኋላ ሰላም ሲወርድ መልሰው መጥቶ መኖር ይችላሉ። Okay፣ ሰብስቦ ነው እንጂ እንደፈለግ እየኖርክ አማራን እየጨፈጨፍክ አይሆንም።
They need to feel it in some way። አዲስ አበባ እንግዲህ አብይ ቤት ሰጥቶ ምን ብሎ የቤት ኪራይ ችሎ ካኖራቸው okay ይሙቱለት፣ ለሆድ ላይ ይሙቱለት። ደህንነቶች፣ አድማ ብተናዎች፣ አድማ ብተና በምክር መበተን ያለብን መበተን አለ። By the way እዚህ ያላችሁ አድማ ብተና ቤተሰብ ያላችሁ በሙሉ ገንዘብ ሰጥታችሁ፣ specially ውጭ ያላችሁ ገንዘብ ሰጥታችሁ፣ እኔ ማቀውን ታሪክ ልንገራችሁ። አንድ የማቀው ወዳጄ አንድ ሚሊሻና አንድ የፖሊስ ጽሕፈት ቤት ውስጥ ስልጣን ያለው ሰው ዘመድ አለው። በዚህ ትግል ውስጥ ሚኒሻውና ፖሊሱ ከፋኖ ጋር ትዋጋላችሁ ሲባሉ ደሴ አካባቢ ነው። ምንድን ነው ያደረገው? ይሄ ምንድነው ቦርድ ይወጣል ቆሰልኩ ምናምን ብለህ እንደዛ አድርጎ ቤተሰቦቹን አስወጣቸው። ሚሊሻውን ደግሞ መሳሪያው እንዲመልስ አድርጎ መሳሪያ ገዝቶ ፋኖ እንዲሆን አደረገው ማለት ነው። ስለዚህ እንዲህ ነው የሚሰራው፣ አንድ በአንድ ማለት ነው። አሁን ይህ ሰው ሁለት ጠላት አስቀረልን። የፖሊሱን ቤቱ አስቀመጠው፣ ሚኒሻውን ደግሞ ፋኖ አደረገው። ስለዚህ እዚህ ውስጥ ማድረግ እንችላለን። ሚኒሻ አድማ ብተና 7,000 አካባቢ አድማ ብተና እንዳለን ነው የሰማሁት። 7,000 አለ ማለት minimum 4-3 ሺውን disengage እንዲያደርግ ማድረግ እንችላለን። ሁሉም አማራ እየደወለ መቼም አንድ ዘመድ አይጠፋም። Okay፣ አንድ ቤተሰብ አይጠፋም። Okay፣ ስለዚህ ተደውሎ በቃ ገንዘብ እንሰጣለን። ምንድን ነው 30,000 ብር ነው ክፈሉት፣ ምን ችግር አለው? 15,000 ብር ብትከፍሉት ቤቱ ይቀመጣል። አይተኩስም፣ አይገልም፣ አይሞትም። 15,000 ብር ስጡት። ወንድነት ካለው ደግሞ ፋኖን ይቀላቀል። ምን ችግር አለው? 15,000 ብር ለሁለት ለሶስት ሆናችሁ ውጭ ያላችሁ ብትከፍሉት ምን ችግር አለው? 150,000 ብር አይደል? 150,000 ብር ክፈሉት፣ ቤቱ ይቀመጥ። መሳሪያውን ለፋኖ ይስጥ። አልዋጋም ካለ okay። ከፈለገ ፋኖ መሀል ሆኖ ደሞዝ እየከፈላችሁት ከፋኖ ጋር ሆኖ ይታገል። በዚህ መሰራት አለበት በደንብ፣ ምክንያቱም ይሄ ትግል ነው። መንግስት ያለውን በሙሉ እየተጠቀመ ነው። እኛም ያለንን በሙሉ መጠቀም አለብን። አልፈልግም ካለ ግን አሳልፋችሁ ለእንትን ስጡ፣ ለፋኖ ስጡ፣ ስሙን ማለት ነው። Okay፣ ውጊያ መሀል ሲሄድ አሳልፋችሁ ስጡት። ምን ወንድም እህቴ አያስፈልግም። ምንም ዘራችን ሊያጠፋ እኮ ነው፣ ለሌላ ብሔር ተላልኮ ማለት ነው። Okay፣ ስለዚህ እዚህ ላይ በደንብ መስራት አለብን። ይሄ ሁሉም የአማራ ልጅ በደንብ መንቃት አለበት። በብር መያዝ ያለብንም በብር፣ ኮረኔሉ ምኑን ያዙት በብር። መቼም የአማራ ኮረኔል መከላከያ ውስጥ ካለ ደውሉ ስልክ ዘመዳችሁ ጋር ብር እንሰጣለን በሉት። $500 ብትሰጡት እኮ I think 50,000 ብር ነው ያለለውን $500 መቶ መቶ ምናምን ብር ገብቶ እንዲሁም 60,000 ብር ሊደርስ ይችላል። ክፈሉት ኮረኔሉን 60,000 ብር በወር፣ ለሁለት ለሶስት ሆናችሁ ክፈሉት ከጓደኞቻችሁ ጋር። ያ ኮረኔል ምን ማድረግ ይችላል? መረጃ አሳልፎ ይሰጣል ለፋኖ። ከፋኖ ጋር ከአንድ ከምትግባቡት ፋኖ ጋር አገናኙት። መሳሪያ አሾልኮ ይስጥ፣ ተተኳሽ አሾልኮ ይስጥ፣ መረጃ አሾልኮ ይስጥ፣ ሰራዊቱ እንዲመታ ይበትን። ክፈሉት። After all, it's all about money አይደል? ይኸውላችሁ ጦርነትን art of war ማለት አንድን ሰራዊት ገለህ መጨረስ አይደለም። ትርጉም የለውም። እኛ የሰው ደም የማፍሰስ ሱስ የለብንም። Okay፣ ሱስ የለብንም። ስለዚህ ምንድን ነው ማድረግ ያለብን? መበተን ነው። ጠላትህን መከፋፈል፣ ቀጥሎ መበተን። ይሄ is tactic of war። ታሳሰዋለህ፣ አቅሙ ትበትነዋል፣ ታሳሰዋለህ፣ ትበትነዋለህ። Just imagine አንድ መከላከያ ሰራዊት ውስጥ አሁን እንኳን 20% ቀርቷል። So ምን ማድረግ እንችላለን? ያን 20% አብዛኛው ቴክኒሻኖቹ የኛው ልጆች ናቸው። ምን ማድረግ አለብን? በገንዘብ መያዝ አለብን። ገንዘብ ይከፈለው። መከላከያ ለምሳሌ 5,000 ብር ነው የሚከፈለው፣ 15,000 ብር ክፈለው። መከላከያ ውስጥ ያለ ዘመድ ካለ በቃ አለቀ። ውስጥ እንዲደራጅ አድርግ። እዛው መከላከያ ውስጥ ይደራጅ። By the way ይህን ከላይ ከላይ ምንድን ነው በሐላል የምንናገረው ወይም official የምናገረው እዚህ ውስጥ ከሚሰሙት ውስጥ